በሀገራችን ኢትዮጵያ ከ1 ሚሊዮን የሚበልጡ ሰዎች የሚጥል በሽታ ወይም epilepsy እንዳለባቸውና ከእነዚህም ውስጥ 5% የሚሆኑት ብቻ ሕክምናውን እንደሚያገኙ ጥናቶች ያመላክታሉ። አብዛኛዎቹ ታማሚዎች ደግሞ እድሜያቸው ከ25 ዓመት በታች የሆኑ ወጣቶች ናቸው። አንድ ሰው በወጣትነት ብዙ ፈተናዎችን መቋቋምና ማለፍ የሚያስችል አቅም አለው። በጤና ላይ የሚከሰት የህመም ፈተናንም ቢሆን ግን ያለ በቂ ግንዛቤ፣ በአነስተኛ የኑሮ ደረጃ ላይ ተሆኖ ለህመሙ በቂና ተገቢውን ሕክምና በጊዜው ማግኘት ላልቻለች አንዲት የ22 ዓመት ወጣት የዕድሜዋን ግማሽ የሚጥል በሽታን ከበርካታ አስቸጋሪ ገጠመኞች ጋር ተቋቁማ ታልፋለች ብሎ ማሰብ አዳጋች ሊሆን ይችላል። የዛሬዋ እንግዳችን ግን እነዚህንና ሌሎችንም ፈተናዎች ተቋቁማ በመኖር ላይ ትገኛለች። ትዕግስት ገበያው ትባላለች። ዕድሜዋ 22 ሲሆን የሚጥል በሽታ የጀመራት በ11 ዓመቷ ነው።
ያለሁበት አካባቢ የተንጫጫ ቦታ ምን ከሆነ እንደዚሁ ነው። አንድ ሰው ሁለት ሆኖ ይታየኛል። በቃ ይበዛብኛል ሰው ማለት ነው። ከዛን ሰውን አመመኝ ወይም ሊያመኝ ነው ብዬ እናገራለሁ። አንዳንዴ ደግሞ እንደዚሁ ምንም ሳያሳውቀኝ በየቦታው ይጥለኛል ማለት ነው።
ትዕግስት በትምህርት ቤትና በመኖሪያ ቤት አካባቢ የሚደርስባት ከፍተኛ መገለል ከህመሙ ባልተናነሰ አንገቷን እንድትደፋ የሚያደርግ የስነ ልቦና ውድቀት እንዳደረሰባትና በህመሙም ለ7 ዓመታት ትምህርት እንዳቆመች ትናገራለች።
ትምህርት ቤት ያው የምቀመጠው ፊት ለፊት ነው። ቦርሴና እኔ ብቻ ነኝ የምቀመጠው፣ ተማሪዎች ስለሚሸሹኝ ማለት ነው። እና ብቻዬን ስሆን ያው ይከፋኛል። ለምን ከአንዱ ከአንዱ ጋር እያወራ እኔ ከቦርሴ ጋር ብቻ ነኝ እና ከደብተሬ ጋር ብቻ ነኝ። እና የምመገበውም የምለው ከአስተማሪ ጋር ነው። አስተማሪ ትንሽ እውቀት ስላለውኝ እነሱ ናቸው ትንሽ የሚንከባከቡኝ ማለት ነው። እና ሌላው ትምህርት ቤት የምሳ ሰዓት ሁሉም ተያይዞ አንድ ላይ ሲበላ ምን ሲል እኔ ካፌ አስተማሪዎች ጋር ገብቼ እኔ ምሳቄን ይዤ፣ አስተማሪዎች እንኳን አንድ ላይ ነው የሚበሉት፣ ግን ካፌውን ፈቅደውልኝ ካፌ ውስጥ ብቻዬን ገብቼ ያኔ እመገባለሁ ማለት ነው።
ትዕግስት ለጥበብ ልዩ ፍቅር እንዳላት ካጫወተችን በኋላ የታመቀ አቅም እንዳላትም የሰራቻቸውን ስራዎች በመመልከት ለመረዳት ችለናል።
ሁሉንም ሰጥቶኝ ይመስገነው ጌታ፣ ሰዎች ግን ተጠየፉኝ በዚችው በሽታ። ሁሉንም አካል ሰጥቶኝ አልሰራውበት ወይኔ፣ ለሁሉም ነገር ተረጂ ሆኜ ቀረው እኔ።
ይህቺ ወጣት ምንም ጓደኛ የላትም። ትርፍ ጊዜዋን የምታሳልፈው ሬዲዮ በማዳመጥ ነው። ቴሌቪዥን እንኳን በቀን ከ30 ደቂቃ በላይ እንዳታይ ህመሟ ይከለክላታል።
የሐኪም ቤቶቹ ነርቭ የአእምሮ ነርቭ ችግር ነው እና ቴሌቪዥን እንደዚህ ጎላ ያለ ነገር ማየት የለብሽም እና በእሱም በኩል ይነሳብሻል ብለው ቴሌቪዥን አላይም። ደግሞ ከምወደው ነገር አንደኛ መሆን የምፈልገው ሳድግ አርቲስት ነው።
ለህመሟ ከልጅነቷ ጀምሮ በርካታ ህክምናዎችን አድርጋለች። እነዚህን ህክምናዎች በምታደርግበት ጊዜ በርካታ አሰቃቂ ጥቃትና ገጠመኞችን አስተናግዳለች።
እያፈነኝ አልታጠንላቸው አልኩኝ። በግድ ሌላ ሰው ብዙ ሰው ይዞኝ እየታጠንኩ እያለ እዛው ቴንቱ ተነስቶብኝ እሳቱ ላይ ጣለኝ። ክሰል ነበረ እና አካሌ እዛው 2 ሰዓት ያህል ውይ በደንብ በቃ ተጠነች ተሻለችልን ነው እነሱ ሀሳባቸው። እኔ ግን እሳቱ እዚህ ባቴ ላይ እና ደግሞ እግሬ ጫፍ ላይ ሶስት ቦታ ተቃጠልኩ። ሲገልቡኝ እግሬ እየተቃጠለ ነው። እንደገና እሳቱን በውሃ አጥፍተው እኔን ተሸክመው ማታ ነበርና ደግሞ የታጠንኩት በሌሊት ወደ ሐኪም ቤት ሄድኩኝ። ከጤና ጣቢያ ያው የካቲት 12 እዛ ተኛሁኝ። ለ6 ወር ያህል ሽባ ሆኜ ሰው ተሸክሞኝ ነው ማሳለፍ።
አሁን ላይ ይህቺ ወጣት ከነዛ ሁሉ ፈተናዎች በኋላም በከፍተኛ የኑሮና የህክምና ችግር ውስጥ ነው የምትገኘው። ስለዚህም ለትዕግስት ገበያው የህክምና ክትትሏን፣ የስራ ወይም የትምህርት ሁኔታዎችን መርዳት አሊያም ማመቻቸት የሚፈልግ ማንኛውም አካል ትዕግስትን በእኛ በኩል ማግኘት ይቻለዋል።